አጎቴ ለምን ጸገነት ሳሎን ያደረችው?
እኔ እንጃ። እንግዳ ማረፊያ ክፍል ግቢነት ነበር።
ለምንድን ነው እንግዳ ማረፊያ ክፍል የምትገባው? ከመጀመሩ
ያው ሜሮን ትንሽ ስላልተመቻት እኔ ነኝ እንዲቀያየር ነው።
ከጸገነት ጋር ሜሮን?
አዎ፣ ያው ለልጁ ጤንነት ሲባል ትንሽ አልጋው ስላልተመቻት።
ሁለቱም ክፍል ያለው ፍራሽም ሆነ ሁሉም ነገር እኮ አንድ ነው። እንዴት ነው የማይመቻት?
አይ ለአንዳንድ ሰው እኮ ታውቂ የለ፣ ለዛውም እርጉዝ ናት። ትንሽ ባህሪያቸውን ቀየር ያደርጋል እነሱ። ለዛ ነው።
ከጸገነት ጋር ያላችሁን ግብግብ ግን ብታቆሙ ደስ ይላል። ማለት በጣም መጥፎ ሰው ነች። የሆነ ነገር ከማድረግ ወደኋላ አትልም። ደግሞ በማታውቀው መንገድ ነው የምትጎዳው።
አይዞሽ፣ ለእሷ አታስቢ። እኔ ከእሷ ብሳለሁ።
አላውቅም አጎቴ፣ ግን ጸገነት በጣም መጥፎ ሰው ነች። በጣም
አውቃለሁ። ያው መጥፎ ሰዎችን እንዴት መያዝ እንዳለብኝ እኔ አውቃለሁ። ለእሷ አታስቢ። ስለተጨነቅሽልኝ ደግሞ አመሰግናለሁ። ጎበዝ ነች።
እሺ፣ ለማንኛውም ግን ትጠቅማለሽ።
ችግር የለም። አለመታወቅ። ማነሽ? ጸገነት፣ ጸገነት፣ ምንድን ነው እስከዚህ ሰዓት? ተነሽና ቁርስ ስሪላቸው። እኔ የምሄድበት ቦታ
እነሱ መስራት አይችሉም እንዴ?
ለምን? አንቺ እያለሽ።
አንቺ እያለሽ ማለት?
አዎ አንቺ እያለሽ የማንም ጎፈሬ ስቀመጥ።
ኧረ እባክህ። እና እኔ ኩሽና ነው የምውለው? መስራት የሚፈልግ ሰርቶ ይብላ። እኔ ግን አሁን መብላት ሳይሆን መተኛት ነው የምፈልገው።
አንቺ ምን ሆንሽ ነው? አንቺ እርጉዝ ሴት እያለች እንዴት ነው የምትሰሪው? የምትሰራው?
ቆይ አንተስ እንዴት ነው የምታስበው? እንዴ?
እኔማ ትክክል ነኝ እኮ።
ከባሌ ያረገዘች ለባሌ ሚስት ነው ሰርቼ እንዳበላ የምታዘብ?
ስለዚህ አልሰራም።
አልሰራም።
አይ ያቺን ህፃን ልጅ ቀስቅሼ ነይ ቁርስ ስሪ ልበላት?
በላት፣ ትችላለች።
አይ እንደዛ እንኳን አንቺ ራስሽ ትሰሪያለሽ። ይኸውልሽ እስኪ አንዴ እንኳን በስነ ስርዓት እሺ፣ ሁሉንም ነገር ደጋግሜ ምንድን ነው የምነግርሽ? ተነሽና ስሪ። እኔ የምሄድበት ቦታ አለ።
እሺ።
ደግሞ ይሄ ነካ ነካ አድርገሽ ምናምን እንዳትሰሪ፣ በስነ ስርዓት ስሪ።
እሺ።
አሁን እንደዚህ እሺ ስትይ ነው የሚባለው።
ምን ችግር አለ? መርዝ ይበላል። ወይኔ ጸገነት። ነቢያት፣ ነቢያት፣ ነቢያት! እቺን ሴትዮ ቀስቅሻት፣ ከዛ ቁርስ ውሰጂላት።
አጎቴ እኮ አንቺን አዘዘ።
እኔን ይዘዘኛ ቁርስ አድርሽላት ነው ያልኩሽ። ስራ ያልኩሽ እንዴ ሰርቼ እኮ ነው።
አላደርስላትም።
ለምን?
አጎቴ አንቺን ስላዘዘሽ።
ወይኔ ጸገነት፣ አጎትሽ እኔን አዘዘኛ፣ እኔ ደግሞ አንቺን አዘዝኩሽ። ተሰርቷል፣ አቀርብልሻለሁ፣ ይዘሽላት ሂጂ።
ይዤላት አልሄድም።
እሺ ሂጂና ቀስቅሻት። ሂጂ ውጪ ቀስቅሻት። እዛ ተነሽ በያት። ጭራሽ ገረድ ያደርጉኛል እንዴ? መርዝ ለማበላት ይችላል።
ማነሽ ሜሩ?
ወይ ነቢያት፣
ቁርስ ደርሶ የተባልሽ ነው እና ትንሽ ነው።
እስኪ አትራቂ ነቢያት፣ እናትሽ አይደል እንዴ? ደግሞ ሁለት ላይ እንቀያየማለን። የምር አዎ እናቴ በይ።
እኔ አንቺን እናቴ
ለምን መሰለሽ? እስኪ ነይ እሺ፣
ነይ እስኪ
ይኸውልሽ በቅርቡ ወይ እህት ወይ ወንድም ይሰጥሽ።
ማለት
እህት ወይ ወንድም ይኖርሻል። ደስተኛ አትሆኝም እንዴ አንቺ?
ይቅርታ ብቻ አላውቅም። አሁን ለማንኛውም ቁርስ ነው የተባልሽ ነው። ቶሎ ነይ ትንሽ ነው።
ጸገነት፣ ጸገነት።
አቤት።
ምን እየሰራሽ ነው?
አንቺና ነቢያት የምትበሉትን ቁርስ እየሰራሁ።
ወይ ከቁርሱ በፊት ግን አልጋውን አስተካክልኝ። ምንም አልተኛውም። በእናትሽ እንዲህ ነው የምትተኚው እዚህ አልጋ ላይ?
ምን ነው አንቺ በጉልበትሽ ነው እንዲያረገዝሽው? ሄደሽ አሰሪም እንዴ?
አይ አትጩህብኝ።
ለምንድን ነው የማልጮህብሽ? አልጋው ላይ የምተኛው አንቺ ነሽ አይደለ? ስለዚህ ገብተሽ አስተካኪና ተኝ።
ነገርሽ ለእሱ መንገድ ሳይኖርብኝ አይቀርም። አሁን ለማንኛውም ከቁርሱ በፊት አልጋውን አስተካክልኝ እና ቁርሱን አቅርቢልኝ።
ለማንም መናገር ትችያለሽ፣ መብትሽ ነው። እሺ ሁለተኛ ገብተሽ ማስተካከል ትችያለሽ። አልጋውን ትቼ መነሳቴ ሳያንስ ጭራሽ ገብቼ አልጋውን እንዳስተካክልልሽ ትፈልጊያለሽ እንዴ?
እንዴ ለምንድን ነው የምትጮሂብኝ? መጀመሪያ አስተካኪና ቁርስ አቅርቢልኝ ነው ያልኩሽ።
ልንገርሽ፣ እማልመታሽ እኔ ሆኜ ነው እርጉዝ ነች ምናምን ስላለ እንጂ እቤቴ ድረስ መተሽ እርጉዝ ነኝ ሚስት ነኝ ስትይ ዝም ያልኩሽ እኔ ጸገነትን ስለማታውቅኝ ነው። እሺ ደግመሽ እኔን ስራ ለማዘዝ እንዳትሞክሪ።
ውይ በእናትሽ አሁን ይርበኛል። ቶሎ ቶሎ በይና በቃ ቶሎ አልጋውን አስተካኪና ቁርሱን አቅርቢልኝ። አትጩሂብኝ። ጩኸትም አይስማማኝም ታውቂያለሽ።
ቁርሱን አቀርብልሻለሁ፣ አልጋውን ግን ሀሳብ ነሽ እርሹ።
እሱን እናያለን።
እናያለን። ደግሞ ትዝትብኛለሽ መና
የሚያረጋን ነገር።
ነቤት።
ምንድን ነው?
አንድ ሀሳብ አስቤ ነው እንጂ የመጣሁት።
እኔ ምን ሀሳብ? መቼስ መጥፎ ነገር የምታስቢው ምንድን ነው?
አይደለም። ቆይ እቺ ሴት የእውነት የጌች ሚስት ትመስልሻለች?
አላውቅም።
ታዲያ የጌች ሚስት ነኝ ብላ መታለች አይደል? ነገ የሆነ ነገር ልፈጥርስ ቢሆን፣ ጌችስ ላይ የሆነ አደጋ ልታደርስ ቢሆን፣ ለምን እኔና አንቺ ተባብረን ከቤት አናባራት?
እኔ ከአንቺ ጋር ተባብሬ
ምን ችግር አለ? አጎትሽም ቢሆን እሷን እኮ የሚደግፋት ትላንትና ጌች መጥፋቱን አውቆ ነው የመጣው አይደል? ማለት አጋጣሚውን ተጠቀመበት በቃ እንጂ ጠይቆ ሊሄድ ይሆናል። ልብስ እንኳን እኮ ይዞ አልመጣም ነበር አይደል? ከዛም በኋላ ነው ልብሱን ቀስ በቀስ ማምጣት የጀመረው። ገባሽ አይደለ? እሱ እዚህ ለመኖር ያሰበው የጌችን መጥፋት ተጠቅሞ ነው።
አይመለከተኝም።
አይደለም አስቢ፣ ይችን ሴት ከዚህ ቤት እናባራት። ከዛ የምትፈልጊውን ነገር አደርግልሻለሁ። ብቻ ግን ይችን ሴት ከዚህ ቤት እናባራት። እሺ በይ። አጎትሽም እንደምናስበው ማለት አንቺ እንደምታስበው አይነት ጥሩ ሰው አይደለም።
አሁን እኔ ምንም ነገር የማያሳስበኝ፣ ማንም ይምጣ እዚህ ቤት ማንም ይቀር ምንም አይመስለኝም። እኔ የሚያሳስበኝ ማለት ነው የአባቴ ጉዳይ ብቻ ነው። እሺ።
እና ለአባትሽ የምታስቢ ከሆነ ዝም ብላ አንድ ሴት ሚስቱ ነኝ ብላ ስለመጣች መቀበል አለብን?
አይመለከተኝም። ብቻ እኔ አሁን ስለ አባቴ ብቻ ነው ማሰብ የምፈልገው።
ስለ እሱ ብቻ ነው የተጨነቅኩ ያለሁት። ስለዚህ ሌላ ጭንቀት ላይ እንዳትጨምሪብኝ። ምንም ነገር ባታወሪ
ሁልጊዜ ነፈዝ ነሽ።
እንዴት ነው?
አለን።
ተመችቶሻል?
ምንም አይል።
በደንብ እየተንከባከበችሽ ነው ማለት ነው።
አዎ፣ አንድ ጊዜ ብቻ ስትጮህብኝ ያንተን ስም ስጠራባት ጸጥ አለች።
በጣም አሪፍ፣ ጥሩ።
ቆይ ግን እንዴት ነው እንደዚህ የምትፈራው አንተ?
እሱ አይመለከትሽም። የማያገባሽ ውስጥ አትግቢ። ስራሽን ስሪ።
እሺ።
ደግሞ አሪፍ ስራ ነው። በጣም ጥሩ። ምንም አይነት ጥርጣሬ ካለ ለእኔ አሳውቂ።
ኧረ ተማመን በእኔ፣ ምንም ጥርጣሬ የለም። ምንም።
ደግሞ ይሄ መንቀጥቀጡ ምናምን ተይው፣ ረጋ በይ። እንደዛ ነው።
መንቀዠቀዥ እኮ ታውቃለህ።
ለማንኛውም የሚያስፈልግሽ ነገር ካለ ጠይቂ።
እሺ።
ዮሴፍ፣ በጣም የዚህ ቤት ስራ እየከበደኝ ነው። ማለት ምግብ መስራቱ፣ ቤት ማጽዳት፣ ብዙ ነገር አለ። ስለዚህ እዚህ ቤት ሰራተኛ ይቀጠር፣ ሰራተኛ ይቀጠር።
ለምን ለምን ሲባል አንቺስ?
እኔ ሰራተኛ ነኝ እንዴ?
ሆንሽ?
አይደለም። አንድ ነገር ልንገርህ፣ ይሄ ቤት የጌታቸው ሳይሆን የኔ ቤት ነው። ስለዚህ ለአንተም ተጠንቅቀህ ነው መኖር ያለብህ።
ተይ እንጂ፣ ነው እንዴ?
አዎ።
ስለዚህ
ተጠንቅቀህ ኑር። እኔ አክብሬ ነው ሰራተኛ እንቅጠር ያልኩህ። እኔ ነኝ የምከፍለው አይደለ? ሰራተኛ አዲስ እንዳይሆንብህ ነው እንጂ አሁን ማስመጣት ትችላለህ። ስለዚህ ሰራተኛ ይቀጠራል። ይህችም ያመጣችኋት ሴት ትቀለበልሃለች፣ ነቢያትም እንደዛ። እኔ ግን ከዚህም በኋላ ምንም አይነት ስራ አልሰራም እዚህ ቤት ውስጥ።
አያስፈልግም። እንደው ሁሉንም ስራ ራስሽ ትሰሪያለሽ።
አልሰራም እያልኩ ነው። እየደከመኝ ነው። አይገባህም እንዴ አንተ?
ምን ሰራሽና? ምንድን ነው የሚያደክመው? የትኛው ስራ ንገረኝ። ምግብ መስራት፣ ቤት መወልወል።
አዎ፣ ካልከበደ ደግሞ አንተም ገብተህ መስራት ትችላለህ። እስኪ ከቻልክ ሞክር እስኪ።
Okay፣ እንደዛ ነው።
አዎ።
ችግር የለውም እኮ፣ አንቺን እኮ ዝም ለማስባል በቂ አንድ ስልክ በቂ። ዝም ብለሽ አትንጨጭ፣ ስራ ስሪ። ሰራተኛ ትያለሽ። ለየትኛው ስራ ነው ሰራተኛ የሚቀጠረው?
ለምንድን ነው አንተ 10 ጊዜ በፖሊስ የምታስፈራራኝ? በቃ ተው፣ ምን ችግር አለ? ራሴ እሰራዋለሁ። እሺ እሰራዋለሁ።
እንደዛ ነው የሚባለው።
ከዚህም በኋላ ግን አንድ ስልክ በቂ ነው ምናምን እያልክ ልጆቹ ይህንን ነገር እንዳይሰሙ። እኔ እሰራዋለሁ።
ምን ያንጫጫ ቅርፊት ሰራተኛ ነን ትላለች። ዘበኛስ?
አጎቴ ሴትዮ ከዚህ ቤት መውጣት አለባት። የአባቴ ሚስት መሆኗ በምን እናውቃለን? ውሸታም ቢሆንስ?
እንዴ ለምን ለምን ብላ ተዋሻለች?
ምን ማለት ነው እንዴ? የት እናውቃታለን? እንዴት አትዋሽም ብለህ ታስባለህ?
እንዴ እንደዚህማ አትበይ። ዝም ብለሽ ከመሬት ተነስተሽ ሰውን ውሸታም አትበይ።
አንተም ከመሬት ተነስተህ ሰው ማመን የለብህም። ታውቃታለህ? አታውቃትም። እኔም አላውቃትም፣ ማንም አያውቃትም። ትናንትና መታ ብቻ የአባትሽ ሚስት ነኝ በሆዴ ፅንስ ይዣለሁ ስላለች ብቻ እንዴት ነው የምናምናት? ውሸታም ቢሆንስ?
እንዴት ሰው ከመሬት ተነስቶ ዝም ብሎ ቤት መጥቶ የእንትና ሚስት ነኝ ይባላል? እንዴ ዝም ብሎ ሰው መጥቶ
አላማዋን አናውቅም። ስለዚህ ውሸቷን ሊሆን ይችላል።
ተይ፣ እኔ ግን በእርግጠኝነት ሚስቱ ናት።
አይ አጎቴ ከዚህ ቤት መውጣት አለባት።
ውሸቷን ሊሆን ይችላል። እኔ ምንም አላመንኳት።
እንዴ ዝም ብለህ ማባረርማ ጥሩ አይደለም። ዝም ብሎ ውጪ አይባልም። ትክክለኛ ሚስቱም እኮ ልትሆን ትችላለች።
እሺ ትሁን፣ ግን እዚህ ቤት ተቀምጣ ምንድን ነው የምትሰራው? እስከምናረጋግጥ ድረስ ቢያንስ ከዚህ ቤት ትውጣ።
አይ እንደዛ እንኳን ሳይሆን እዚህ እያረፈች እኔ ነገሮችን አጣራለሁ።
አይ አጎቴ፣
አንቺ ደግሞ እንደዚህ አይነት ነገር ሊያስጨንቅሽ አይገባም። እንዴ ይሄ እኮ ቀላል ነገር እኮ ነው።
እንዴ የሚያስጨንቀኝ የማላውቀው ሰው ቤት ውስጥ መጥቶ።
ይህ ቀላል ነገር ነው። ይኸውልሽ ይጣራል። ሚስቱ ካልሆነች ትባረራለች።
እስከሚጣራ ድረስ እዚህ ቤት መሆን የለበት። አጎቴ ከዚህ ቤት መውጣት አለበት።
እሺ አሁን ዝም ብሎ እንዴት ውጪ ይባላል?
ያው እንዴ የማናውቀውን ሰው ውጪ ማለት ለምንድን ነው የምትፈራው? እሷም ዝም ብላ መታ አይደለም እዚህ ነው የምኖረው የአባትሽ ሚስት ነኝ ብላ የገባችው።
አይደለም እንደዛ ለማለት ፈልጌ አይደለም። ሆናስ ቢሆን ትክክለኛ ሚስቱ ሆናስ ቢሆን ደግሞ አትርሽ እንጂ እንዴ በሆዷ እኮ ልጅ ይዛለች።
ይኸውልህ አጎቴ ልትሆን ትችላለች፣ ልክ ነህ። ግን ደግሞ እዚህ መቆየት አለበት። ደግሞ እኮ አባቴ ስለሷ ምንም ነገር አልነገረኝም። አባቴ እንደዚህ አይነት ነገር ደብቆኝ አያውቅም። ምንም ነገር ደብቆኝ እንደማያውቅ።
ተይ፣ ለማንኛውም እናጣራለን። አረፍ በይ አንቺ። እኔ ሁሉንም ነገር አጣራለሁ። ደግሞ ለዚህ ተራ ነገር ብለሽ ራስሽን አታጨናንቂ። እንዴ ስንት ነገር የሚጠብቅሽ ልጅ እኮ ነሽ።
ሰላም።
ይቅርታ ግን አላወኩሽም።
የጌች ወንድም ነህ?
አዎ ነኝ። አንቺ አዎ።
ግሩም? አዎ እኔም በፎቶ ነው የማውቀው።
እሺ ግን አላወኩሽም። አንቺ እንዴት አወቅሽኝ?
እኔ ሜሮን እባላለሁ፣ የጌች ባለቤት።
እ?
አዎ።
ባለቤቱ ነው? ትቀልጃለሽ እንዴ? እንዴት ገባሽ ራሱ? ቆይ ማንም የለም እንደ ቤት ውስጥ?
ኧረ አሉ። እሱ ስራ ላይ ባለ ሰዓት ተጋብተን እኔ ባለቤት ነኝ፣ የጌች ሚስት ነኝ።
ትቀልጃለሽ እንዴ?
የምሬን ነው።
ምናልባት ቤት ተሳስተሽ እንዳይሆን።
ኧረ አይደለም።
የምር የኔ ወንድም ሚስት ነሽ አንቺ?
እንደውም ነፍሰ ጡር ነኝ።
ኧረ ትቀልጃለሽ።
የምሬን ነው ግሩም፣ የምሬን ነው።
ወይ ጋጥ ወጥ ነሽ በእናታችሁ። ወንድሜ ጠፍቶ ዘና ብለሻል
እና አብሬው ልጥፋ?
ይኸውልሽ ወንድሜ ላገኘው አልቻልኩም። አንድ ነገር ቢሆን ከአንቺ ራስ ስለወንድምሽ
ምን ይሆናል? ዲቃላና ልጁ ለእኔ ጥሎልኝ ጠፍቶ የለ ምን ይሆናል ንገረኝ። ወይስ አንተ ምንም አይመስልህም? ሚስት ላይ ሚስት ደርቦ ቁጭ ያለው ወንድም ምንም አይመስልህም?
ምናልባት አንቺ እስከዛሬ ልትወጂው ያልፈለግሽው ልጅ እሷ ስለምትወደው ነው ልትወልድልሽ ያሰበችው። ለዛም ይሆናል እሷ ጋር ሄደው።
ኧረ እባክህ ስራ ብሎ ሲንዘላዘል ነው የወለደው።
እሱን ነው።
ጭራሽ እሷ ጋር ሄዶ ትለኛለህ እንዴ? አግብቶ በክብር መሰለህ እንዴ? ስራ ብሎ ሄዶ ተንዘላዝሎ ነው ወልዶ አስረግዞ የመጣው። ነገ ደግሞ የወለዳቸውም ደግሞ ብዙ ልጆችና ሚስቶች ይመጡልን ይሆናል። እሱ እናንተ ምንም አይመስላችሁ። ቁጭ ብላችሁ ጭራሽ ብልግናውን ትከራከሩለታላችሁ። እንዴ ቆይ አንተም ሚስትና ልጁ እንደሆኑ አምነህ ነው የተቀበልከው?
እሱን ቀስ ብለን እናጣራለን።
እናጣራለን። መቼ መቼ ነው የምታጣሩት? ቤት ውስጥ ቁጭ አድርጋችሁ ነው የምታጣሩት?
እሱ ይመለከትሽ።
እናጣራለን። ምንድን ነው የምታጣራው? ሚስቱ አይደለችም፣ ሚስቱ ልትሆን አትችልም እያልኩኝ ነው። ወይኔ ስቃይ።
እኔ የምልህ ሳሎን ማን የከፈተልኝ በር? ማነች?
የወንድማችን ሚስት ናት።
ምን ማለት ነው? የወንድማችን ሚስት?
ይኸውልህ እኔም እንዳንተ ስሰማ በጣም ነበር የደነገጥኩት። ያኔ በስራ ጉዳይ ወደዛም ወደዚህም ሲል ያገባት ሚስት ናት።
እና ሌላ ሚስት አለው እያልከኝ?
እንደዛ ነው እንግዲህ። ያው ምን ማድረግ ይቻላል።
ኧረ ይሄ ነገር ውሸት ነው። የምር እሱ እንደዚህ ያደርጋል ብለህ ታስባለህ? ቆይ
ያው እኔም እኮ ውሸት ነው ብዬ ነበር፣ ግን ነገሮችን በትክክል ሳጣራ ትክክለኛ ሚስቱ እንደሆነች አውቄያለሁ።
ወንድማችን እንደዚህ አይነት ሰው
ያው እንግዲህ እንዲህ ነው። ግን አንተ በጣም ተስማምተዋል።
ኧረ ተስማምቶኛል። ኧረ ይገርማል።
አሁን ነው ከስራ የምትገባው?
አዎ ገና መምጣቴ እሺ።
እና አረፍ በል።
ደግሞ እዚህ ምን ታደርጋለህ?
አንተ ደግሞ እንደዚህ አይነት ጥያቄ ትጠይቃለህ? ና ከስራ እንደመጣ ጥያቄ ይህ ጥያቄ አልፈልግም ማለት ነው።
አጎቴ ስለ አባቴ ምንም ነገር የለም?
እስካሁን ምንም ነገር የለም። ያው ደብዳቤው ላይም እንደተጻፈው ከሆነ ገዳም ገብቶ ሊሆን ይችላል። እስኪ ቀስ ብለን እንፈልገዋለን። የትም አይሄድም።
እኮ ቶሎ ቶሎ ፈልገህ ነው መልሰን ወደዚህ ቤት መምጣት እፈልጋለሁ።
ፈልጌ አገኘዋለሁ። ቃል እገባልሻለሁ።
እሺ ብቻ እሱ ደህና ይሁን፣ ሌላው ትርፍ ነው። ደግሞ እችን ሴትዮ ከዚህ ቤት እንድታስወጣልኝ እፈልጋለሁ።
እቺ አዲስ የመጣችው ነው?
አዎ አዲስ የመጣችው።
ይኸውልሽ ነቢያት እንዳለችው የእሱ ሚስት ከሆነች ምንም ማድረግ አልችልም። ስለዚህ አሁን ውጪ ወይም አትውጪ ማለት አልችልም።
እንዴት ነው የማትችለው?
ሚስቱ ብትሆንስ? እስቲ ቆይ እሱን አሁን መጀመሪያ ፈልገን እናገኘው ነው። ከዛ እሱ የሚለውን ያው እንሰማና የሚሆነውን እናደርጋለን።
እሺ ግን እኔ ምንም ምቾት እየተሰማኝ አይደለም። በጣም ነው የምጨቀው።
እኔስ ብትይ በድንገት መጣ ሚስቱ ነኝ። እስቲ ምን ይባላል አሁን? ሚስት ብቻ እሱ እናገኘው መጀመሪያ። አትጨነቅሽ፣ ይገኛል እሱ።
እሺ።
ማነሽ? ቆይ አንቺ የምር የወንድማችን ሚስት ነሽ?
አዎ። ምን ነው
እንዴት ብታሳምኛቸው ነው?
እንዴ? ማሳመን ጉዳይ እኮ አይደለም። ሚስቱ ነኝ።
ምናልባት ምን እንዳልሻቸው አላውቅም። እነሱን ግን ያው አምኖሻል። ግን እኔ እናታታልኝሽ ወንድማችን እንደዚህ አይነት ነገር በፍጹም አያደርግም።
ከሚስትነትም አልፎ እኮ ነፍሰ ጡር ነኝ አልኩህ አይደለ? ለምንድን ነው የማትረዳኝ?
እሱን እንኳን ያላምነው ከየትም ያመጣሽው ልጅ ደግሞ ወንድሜ ነው የወንድሜ ነው ማለታችን።
እንግዲህ ሚስቱ ነኝ አልኩ፣ ሚስቱ ነኝ።
እሱን ራሱ ሲመጣ ሲነግረኝ ነው አሉ። ግን አሁን ከቻልሽ ከዚህ ቤት ጥርግ ብለሽ ብትወጪ ደስ ነው የሚለኝ።
ለምን ነው የምወጣው?
ድፍረትሽ ደግሞ እኮ የሚገርመው።
ኧረ እኔ እኮ አውቅሃለሁ፣ አንተ ሳታውቀኝ አዲስ የሆንኩብህ አንተ አይደለ? ስለዚህ እኔ አልወጣም፣ ሚስቱ ነኝ።
ማነሽ? ወንድሜ ልጅቷ ካልወጣች እያለ ነው። ስለዚህ ሂጂና የሆነ የሆነ ነገር ብለሽ እዚህ እንዲቆይ አድርጊ።
አይደለም ያስወጣት። ማን ስለሆነች ነው እዚህ ቤት እንድትቆይ የሆነ ነገር ብዬ ማስቀረት? ልክ ነው። እቺ ወንድሙ ሚስት እንዳልሆነች እና ከየትም ተለቃቅማ እንደመጣች አውቆ ነው አይደለ? በጣም ጎበዝ ነው። ከዘራችሁ ጭንቅላት ያለው እሱ ብቻ ነው።
ስለዚህ እንደውም ያስወጣት ጥሩ ነው። አንተ ከመንገድ የመጣች ሴት የጌች ሚስት ነች ብለህ ስትቀበል ትንሽ አታፍርም? እሱ ግን ስለሚያውቅ እያስወጣት ያስወጣት ልክ ነው።
አንቺ እስኪ ነው የመጣሽው?
እኔማ በህጋዊ መልኩ ያገባኝ ሚስቱ ነኝ። አይገባህም? አሁን ግን እሱ እንዲያስወጣት ነው ማበረታታው ማለት።
ተይ እንጂ ሰሚኛለሽ? ሂጂና የሆነ ምክንያት ፈጥረሽ ሜሮን እዚህ ቤት መቆየት አለባት።
አላደርግም እያልኩ ነው። አላደርግም። አትቆይም። ያስወጣት። ያማል እንደ ኧረ እባክህ እላይ ላይ ሌላ ሚስት ትቀመጥ ብዬ ነው እባክህ ፍቀድላት እንድለው የምትፈልገው? ቀልደኛ ነው።
ሰሚኛለሽ? በሆዷ እኮ የወንድሜን ልጅ ይዛለች።
የራስህ ጉዳይ። ወንድሜ ልጅ ምናምን ብለህ አትቀባጥር።
ስለዚህ ሜሮን ከዚህ ቤት ትውጣ።
ትውጣ እና አዝያ ትኖርልህ።
ይህ ቀላል ነው።
ስለዚህ ቀላል ከሆነ አስወጡት።
ሂጂና እኔ ያልኩሽን አድርጊ። ሂጂና ለወንድሜ ሜሮን ከዚህ ቤት እንደማትወጣና እዚህ እንደምትቆይ ንገሪው።
የጆሮ ችግር አለብህ መሰለኝ። አልልም አልልም።
ተይ ትያለሽ።
እስቲ ማን እንደሚያስገድደኝ
ይኸውልሽ ሜሮን እዚህ ቤት ካልቆየች አንቺ ወደ ፖሊስ ጣቢያ። እሺ ተግባባ። አሁን ሂጂና ሜሮን እዚህ ቤት መቆየት እንዳለባት ነገር አሳምነሽ። እሺ?